ተመልካቾቻችን፣ በምልአት የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊ የእግዚአብሔር ቃል የምንሰማበት ጊዜ ነው። ዛሬ የምንሰማው ከሉቃስ ወንጌል ምዕራፍ 12 ከቁጥር 13 እስከ 20 ላይ ባለው ክፍል ላይ ተመስርተን ነው። እዚህ ጋር ስንመለከት አንድ ሰው ጌታ ኢየሱስ ክርስቶስን ጥያቄ ሲጠይቀው ነው የምንመለከተው። ጥያቄው የምን ነበረ? ከወንድሜ ጋር ርስትን አካፍለን የሚል ጥያቄ ነበር የጠየቀው። ስለዚህ ጌታ ኢየሱስ ክርስቶስ ይህን ጥያቄ ለምንድን ነው ያልመለሰው የሚለውን ሀሳብ ይዘን ክፍሉን ለማየት እንሞክራለን። ያው ጌታ ኢየሱስ ክርስቶስ ይህን ሰውዬ በእናንተ ላይ ዳኛና ፈራጅ ማን አደረገኝ በሚል ሳይመልስለት ሲቀር ነው የምንመለከተው። ከዛ በኋላ ደግሞ ምሳሌ ሲሰጥ ነው የምንመለከተው። ሰውየው በሚያካፍለው ርስት ላይ ልቡን በመጣሉ ነው የመጀመሪያው ሀሳብ። ጌታ ኢየሱስ ክርስቶስ በመካከላቸው የዳኝነት ነገር ውስጥ ሊገባ ያልፈለገበት አንዱ ምክንያት ምንድን ነው? ሰውየው ባለው ሀብት ወይም ደግሞ ባለው ርስት ላይ ልቡን የጣለ ይመስላል። ስለዚህ ጌታ ኢየሱስ በወንድማማቾች መካከል በርስት ምክንያት መበዳደል መኖሩን ፈልጎት አይደለም። ይሁን እንጂ ጌታ ኢየሱስ ክርስቶስ ባይፈልገውም ደግሞ ሰውየው በጣም ልቡ በጣም በዚህ ንብረት ላይ በዚህ ሀብት ላይ በጣም ልቡን ስለጣለ፣ ገንዘብ ደግሞ በራሱ ሕይወት እንዳልሆነም ስለሚያውቅ ጌታ ኢየሱስ ክርስቶስ ሕይወት ሊሆን ኢየሱስ ራሱ ስለመጣ ልቡን በመጣሉ በጣም ደስተኛ እንዳልሆነ ነው የምንመለከተው። ምናልባት ርስቱን አካፍለ የሚለው ሰው ዘዳግም 21:17 ላይ የበኩር ልጅ ከሆነ ታናሹን እጥፍ ማግኘት እንዳለበት ይደነግጋል። የታናሹን እጥፍ ነው የሚያገኘው በኩር በኩር ስለሆነ ብቻ ማለት ነው። በዘዳግም ምዕራፍ 21 ቁጥር 17 ላይ እንደምናገኘው ማለት ነው። ስለዚህ ምናልባትም በወንድማማቾቹ መካከል የተፈጠረው ችግር ያ አልካፈልም ብቻ ሳይሆን በክፍፍሉ መጠን ጭምርም ሊሆን ይችላል። ያላካፍልም ጉዳይ አይደለም ጉዳዩ፣ ከዛም የዘለለ ምናልባት የክፍፍሉ መጠንም ላይ fair ነው አይደለም የሚል ጭቅጭቅም ሳይነሳ አልቀረም። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ግን ጥያቄውን ብዙም ሊቀበለው አልወደደም። ጌታ ኢየሱስ አንድ ሰው ጥያቄ ይዞ ሲመጣ ጥያቄው ብቻ ሳይሆን የጠየቀበትን መንፈስ ስለሚመዘን ነው። አያችሁ፣ ልንጠይቅ እንችላለን። የምንጠይቀው ጥያቄ ሁሉ በጌታ ዘንድ ተቀባይነት የማይኖረው የጠየቅንበት መንፈስ ራሱ ምንድን ነው የሚለውን ጌታ ይመዝነዋል። ሰው ለሰው ጥያቄ ብናቀርብ ጥያቄውን የሚያየው ያው ከጥያቄው ተነስቶ ነው ሰው ሀሳቡን ላይ ወይም ደግሞ ፍርዱ ላይ ወይም ብይኑ ላይ ወይም መፍትሄው ላይ ሊደርስ የሚችለው። ጌታ ኢየሱስ ክርስቶስ ግን ሰዎች ሲጠይቁ ለምንድን ነው የጠየቁት? ምን ለማድረግ ነው የሚጠይቁት? በእርግጥ ጥያቄው ጥያቄ ሆኖባቸው ነው ወይ የሚለውን ነገር ይመለከተዋል። ስለዚህ ይህ ሰው ጌታ ኢየሱስ ከጥያቄው አስከትሎ በሰጠው ምሳሌ መሰረት ሕይወቱ የሚለወጠው ደስታና እርካታ የሚያገኘው በሚያከማቸው ሀብት ብዛት እንደሆነ በማሰቡ ሳይሆን አይቀርም። ምክንያቱም ጌታ ኢየሱስ ክርስቶስ ምሳሌ ሲሰጥ እንመለከታለን። አንድ ገበሬ ብዙ አምርቶ ጎተራውን አስፍቶ ነፍሴን ቢጠጭ ይላታለሁ የሚል አይነት ምሳሌ ጌታ ኢየሱስ ክርስቶስ ከዚህ ሰው ጥያቄ በኋላ ሲያስከትል እንመለከታለን። ስለዚህ ጌታ ኢየሱስ የዚህን ሰው አመጣጥ ከተበዳይነት አንጻር ሳይሆን በገንዘብ ላይ ከነበረው ልዩ ፍቅር አንጻር ነበር ያየው። ሰውየው unfairly በጣም ተበድሎ ቢሆን ኖሮ፣ ወንድሙ በጣም ጎድቶት ቢሆን ኖሮ ምናልባት ወንድምህን ጠርተህናና እዚህ ጋር ላነጋግራችሁ ሊል ይችል ነበር። ግን ጌታ ኢየሱስ ክርስቶስ ሲመለከተው ይህ ሰውዬ በጣም በገንዘብ ላይ የነበረው ፍላጎትና መጎምጀት በጣም ከፍ ያለ ስለነበረ፣ ስለዚህ በገንዘብ ላይ የነበረው ፍቅር በጣም የተለየ ስለነበረ ጌታ ኢየሱስ ክርስቶስ ሲጀመር ጥያቄውን ሳይቀበለው ሲቀር እንመለከታለን። ለሌሎቻችንም ያው ለደቀ መዛሙርቱ ምንድነው በገንዘብ ላይ ልባችሁ እንዳይከብድ፣ ገንዘብን ከመጠን በላይ እንዳትወዱ አይነት ነገር ብሎ ሲናገር እንመለከታለን። ደግሞም በዘመኑ ለእንደዚህ አይነቱ ጥያቄ ብይን የሚሰጡት የአይሁድ መምህራን ነበሩ። ለምን ጉዳዩን ወደ ኢየሱስ እንዳመጣው አላውቅም። ምናልባት መምህር ነው ብቻ በሚል አስቦ ሊሆን ይችላል። ግን ደግሞ በዘመኑ ለእንደዚህ አይነት ጥያቄዎች ምላሽ የሚሰጡት ፈሪሳውያን ነበሩ። ስለዚህ ኢየሱስ ባለው ንብረት ላይ ተጨማሪ ስለሚያገኘው ውርስ ሳይሆን ትኩረቱ ስለሚያገኘው የዘላለም ሕይወት ነበር። ሰውየው ስለሚያገኘው ተጨማሪ ነገር አይደለም፣ በርስትም በውርስም ስለሚያገኘው ነገር ሳይሆን ከዛ ባሻገር ለዚህ ሰው ኢየሱስ የመጣው የዘላለም ሕይወት ሊሰጠው ነው።
ስለዚህ issue እንዲሆን የሚፈልገው ኢየሱስ ክርስቶስ የዘላለም ሕይወት ጉዳይ እንዲሆን ነበር የፈለገው። እንደ ክርስቲያን ገንዘብ አስፈላጊ መሆኑን ባንስትም ግን የሰላም፣ የደስታ፣ የእርካታና የነገሮች ሁሉ መፍትሄ ያለመሆኑን ማወቅ ያስፈልጋል። ገንዘብ አስፈላጊ ነው። በምድር ላይ ለመገበያየት ገንዘብ አስፈላጊ ነው። ምድር ላይ ለምንገዛቸው ቁሳቁሶች ገንዘብ አስፈላጊ ነው። ግን ከዛ ባሻገር ገንዘብን ደግሞ የሁሉ ነገር ምንጭ አድርገን የምናስብ ከሆነ፣ ገንዘብን እንደ ሕይወት ዋስትና አድርገን የምናስብ ከሆነ ይሄ በጣም አደገኛ አስተሳሰብ ነው እና ሰላም ይሰጠናል፣ ደስታ ይሰጠናል፣ እርካታ እናገኛለን። የነገሮች ሁሉ መፍትሄ ያለው ገንዘብ ላይ ነው ብለን ልባችን በዛ የሚያርፍ ከሆነ ይሄ በጣም አደገኛ አስተሳሰብ ነው። ስለዚህ ጌታ ኢየሱስ ክርስቶስ ያው ለሰውየው ጥያቄውን ሲመልስለት አንመለከትም። ይልቁንም ምሳሌ ሲያስከትል ነው የምናየው። ሁለተኛ፣ ሰውየው ገንዘብን በመጎምጀት የሚያፈቅር አይነት ነበር። ምክንያቱም የገንዘብ አጠቃቀማችን በመበተን ላይ ያተኮረ እንኳን ባይባል ሁለንተናችንን እስኪቆጣጠር ድረስ መጎምጀት ውስጥ እንዳንገባ መጠንቀቅ አለብን። አንዳንድ ጊዜ ስለ ገንዘብ ያለን አመለካከት በጣም ወጣ የሚልበት ጊዜ አለ። ያንን ገንዘብ ካገኘን ህይወታችን በተለየ ሁኔታ እንደሚለወጥ እናስባለን። በእርግጥ ደግሞ መጽሐፍ ቅዱስም አላግባብ ገንዘብን እንድንበትን አያበረታታም። ገንዘብን በአግባቡ manage እንድናደርግ፣ በአግባቡ እንድንጠቀምበት ነው የሚያበረታታን። የሰው ልጅ ለገንዘብ አይኑን እስኪቀላና በጣም ሁኔታዎች ሁሉ በልዩ የመጎምጀት ስሜት ውስጥ እስኪሆን ድረስ የሚገባ ከሆነ አምልኮተ ነዋይ ውስጥ ይገባል። ስለዚህ እግዚአብሔር አይፈልገውም። ጌታ ኢየሱስ ክርስቶስ እንደዚህ አይነቱ ስሜት ውስጥ እስክንገባ ድረስ ለገንዘብ የተለየ ፍቅር እንዲኖረን አይፈልግም። የሰው ልጅ ለገንዘብ ያለው ፍቅር ከመጠን ካለፈ የትኛውንም ኃጢአት ሊፈጽም ይችላል። ደግሞ አደጋው ይሄ ነው። በጣም የተለየ ፍቅር ካለው የትኛውንም ኃጢአት ገንዘብ ሊያስገኝለት የሚችልለት ከሆነ ነፍስንም እስከ መግደል ድረስ ሊሄድ ይችላል። ስለዚህ ሰው በእንደዚህ አይነት ሁኔታ ውስጥ ወይም ደግሞ በእንደዚህ አይነት ስሜት ውስጥ ጌታ እንዲዘፈቅ አይፈልግም። እዚህ ዓለም ላይ ሰዎች ኃጢአት እንዲሰሩ ከሚያደርጓቸው ነገሮች ዋናዎቹ ገንዘብ፣ ስልጣንና ወሲብ ናቸው። ገንዘብ፣ ስልጣን እና የተቃራኒ ጾታ ፍቅር ወይም ደግሞ ወሲብ ናቸው። እና ያልተለመደ አንዳንዱ ሰው የራሱ ያልሆነችውን ሚስት ሊቀማ ይችላል። አንዳንዱ ሰው ለስልጣን አገኛለሁ ብሎ የትኛውንም ዋጋ ከፍሎ የትኛውንም መንገድ ሄዱ። ያ የሚሄድበት መንገድ ኃጢአት እንኳን ቢሆን፣ ሕይወት የሚያስከፍለው እንኳን ቢሆን፣ ያንን ስልጣን ለመቆናጠጥ ሲል የተለየ መንገድ ሰዎች ሊሄዱ እንደሚችሉ እንመለከታለን። በእነዚህ ኃጢአቶች ከሊቅ እስከ ደቂቅ ያሉ የማህበረሰብ ክፍሎች ፈተና ውስጥ ይገባሉ። እነዚህ ኃጢአቶች፣ እነዚህ ሶስቱ ኃጢአቶች የገንዘብ፣ የስልጣንና የወሲብ ፍላጎታችን ከመጠን በላይ እኛ ልንቆጣጠረው የማንችለው ከሆነ ወዳልተፈለገ አደጋ ውስጥ ሊገባ ይችላል። ሰዎች ገንዘብ ለማግኘት የሚሄዱበት መንገድ እንደ ቃሉ ካልሆነ የህሊና ስቃይ ባገኙት ገንዘብ ሊታከም አይችልም። ያው የህሊና ስቃይ ትቶላቸው መሄዱ አይቀርም። የሄዱበት ያገኙበት መንገድ የተለያየ crime ወይም ወንጀል ሰርተው ሊሆን ይችላል ያን ነገር ያገኙት። ግን ህሊናቸው ደግሞ ሌባ ነህ ይላቸዋል። ህሊናቸው ደግሞ ልክ አይደለህም ይላቸዋል። ያንን መመለስ የሚችሉበት ሁኔታ ውስጥ ሊሆኑ አይችሉም። ስለዚህ የነዋይ ፍቅር ሰለባ የሆኑ ሰዎች ገንዘብን ሰርቶ ከማግኘት ይልቅ አቋራጭ መንገዶችን ደግሞ ይጠቀማሉ። ለምሳሌ እንደ ውርስ፣ ዝርፊያ፣ ኮንትሮባንድ፣ የእጽ ዝውውር፣ የተለያዩ ነገሮችን ሊጠቀሙ ይችላሉ። ምን ለማድረግ? ገንዘብ ለማግኘት። ገንዘብ ማግኘት በራሱ ክፉ አይደለም። ገንዘብ ማግኘት ተሰርቶ ከሆነ፣ በትክክለኛው መንገድ ከሆነ ለማግኘት መጣር በራሱ ክፋት ላይኖረው ይችላል። ግን ልናገኝ የምንሄድበት መንገድ ደግሞ ምን አይነት ነው ብሎ ማሰብ ያስፈልጋል። ከመጠን በላይ ለገንዘብ የተለየ ትኩረትና አመለካከት ውስጥ የምንገባ ከሆነ ደግሞ አላስፈላጊ መንገድ መሄዳችን የማይቀር ነው። ያ ደግሞ የህሊናችንን ጩኸት አያስታግስልንም። ይህ ሰው የኢየሱስ ተደማጭነትን ለራሱ ፍላጎት ማርኪያ ሊጠቀምበት ፈለገ። ኢየሱስ ተደማጭ ስለነበረ፣ ኢየሱስ በዛ ጊዜ ተፈላጊ ስለነበረ፣ ልዩ መምህር ስለነበረ እና ስሙ እየገነነ ስለነበረ ይህንን አጋጣሚ ተጠቅሞ ሰው ያካፍለኝ ከሚለው ሰው ጋር ተጽዕኖ እንዲያሳድርለት ሲፈልግ ነው የምንመለከተው። ስለዚህ ኢየሱስ በእናንተ ላይ ፈራጅና አካፋይ ማን አደረገኝ በማለት መለሰለት። ሶስተኛ፣ ይህ ሰው በዙሪያ ያሉ ሰዎችን የመርዳት ፍላጎት የሌለው ሰው ነበር። ጌታ በምሳሌ እንዳለው ነፍሴ ብዪ ጠጪ እላታለሁ አለ ይላል። ስለዚህ ይህ ሰው እግዚአብሔር የሰጠውን በረከትና ከተቸገሩና እርዳታ ከሚያስፈልጋቸው ጋር ተካፍሎ የሚበላ አይነት አልነበረም። አሁን የሚፈልገው ለራሱና ለራሱ ብቻ ነው። ስለዚህ እንደዚህ አይነቱን ሰው ደግሞ ጌታ ሊያስተናግድ አይፈልግም። ምክንያቱም በራሱ ዙሪያ ያሉትን ሰዎች የሚረዳ አይነት ሰው አልነበረም። ለራሱ ነፍሱን መመገብ የሚችል፣ ነፍሱም ምድራዊ ነገር ተመግባ ትረካለች ተብሎ ሲታሰባል። ይህ ሰው በንፉግነት ወይም በስስት የታሰረና ከራሱ ያለፈ እይታ የሌለው አይነት ሰው ነበር። በጣም ንፉግ ነበር፣ በጣም ስስታም ነበር። ስለዚህ ከራሱ ያለፈ እይታ የሌለው ሰው ነው። ምክንያቱም ነፍሴ ራሱንና የራሱን ነፍስ ብቻ ለብዙ ዘመን አስደስቶ መኖር የሚፈልግ አይነት ሰው ነበር። በሕይወታችን አብዝተን ልንደክምለትና ልንጥርለት የሚገባው ነገር ቁሳዊ ሳይሆን መንፈሳዊ መሆን አለበት። ቁሳዊ ነገራችንንም ቢሆን ለሌሎች በማካፈልና ሌሎችን በመርዳት የሌሎችን ክፍተት ለመሙላት ከተጠቀምንበት በራሱ ክፉ አይደለም። ግን ከዛ በላይ መንፈሳዊ እርካታ ስለማግኘት ማሰብ ነው የሚጠበቅብን። ምድራዊ ነገር አያስፈልግም ማለት ባይሆንም ግን በምድራዊ ጥሪታችን በሰማይ ዋጋ ወይም ሽልማት ሊያሰጠን የሚችል ነገር መስራት አለብን። ምድራዊ ነገር ቢያስፈልግ እንኳን የሚያስፈልገው እዚህ ጋር በምንሰራው ስራ በሰማይ ሽልማት እንዲሰጠን የሚያደርገን መሆን አለበት። በሰማይ መዝገብ የምናከማችበት አይነት ነገር መሆን አለበት። እግዚአብሔር በምድር በረከት ሲባርከን በዙሪያችን ላሉ ድሆች፣ የወንጌል መልእክተኞች፣ ወላጅ አልባ ሕፃናት፣ ጧሪ የሌላቸው አረጋውያን፣ ህሙማን እና መበለቶችን ወዘተ መርዳት አለብን። እግዚአብሔር እድሉን ሲሰጠን እነዚህ የህብረተሰብ ክፍሎች በጣም የኛን እርዳታ የሚፈልጉ አይነት ናቸው። ስለዚህ እነዚህን ሰዎች ወይም እነዚህን የህብረተሰብ ክፍሎች ለመርዳት ራሳችንን ማትጋት አለብን። መጠራታችን መቼ እንደሆነና ስለማናውቅ ልባችን በምድር ብልጽግና ላይ ባይከብድ መልካም ነው። ምክንያቱም ድንገት ነው የምንጠራው። አንተ ሰነፍ፣ ዛሬ ሌሊት ነፍስህን ካንተ ይወስዷታል አለው ጌታ። ስለዚህ ድንገት ስለምንጠራ ባለን ነገር ሁሉ ስለ ጌታ፣ ስለ መንግስቱ፣ ስለ ክብሩ፣ ስለ ሌሎች ጉስቁልና መፍትሄ ማግኘት ነው ማሰብ ያለብን እንጂ ስለ ራሳችን አይደለም። አራተኛ፣ ይህ ሰው በኑሮ ጭንቀት የነበረበት አይነት ሰው ነበር። ቁጥር 22 ላይ ሲናገር ጌታ ኢየሱስ ከምሳሌው አስከትሎ ለምትበሉትና ለምትለብሱት አትጨነቁ አላቸው። ስለምትበሉትና ስለምትለብሱት ነገር አትጨነቁ። ከዛ በላይ ሊያስጨንቃችሁ የሚገባው ነገር ምንድን ነው? የእግዚአብሔር መንግስት ስራ ነው። ስለ ሌሎች መቆረስን ነው። ስለ ሌሎች መከፈልን ነው። ስለ ሌሎች የዘላለም ሕይወት ማግኘት ምክንያት መሆንን ነው እንጂ ስለምትለብሱትና ስለምትበሉት ነገር አትጨነቁ። አንዳንዴ ከማጣት የተነሳ ወይም ያለኝ ያልቅብኛል በሚል ሰው ይጨነቃል። አንዳንድ ሰው ደግሞ ያለኝ ለሌሎች መጥተው ሊወስዱብኝ ይችላሉ በሚል ስሜት ውስጥ ሆኖ ይጨነቃል። ልዘረፍ እችላለሁ፣ ልሰረቅ እችላለሁ ብሎ። አንዳንድ ሰው ደግሞ ያው ከኑሮ ውድነት የተነሳ ያለውና የኑሮ ውድነቱ አልብቃቃ ሲለው ይጨነቃል። ጌታ ግን በእርሱ ለሚታመኑት ቁራዎችና አበቦችን እንዴት እንደሚያድጉና እንደሚኖሩ ተናግሯል። ተመልከቷቸው፣ የሰማይ ወፎችን ተመልከቷቸው፣ እንደገናም ደግሞ አበቦችን ተመልከቷቸው። እነሱ ምን ያደርጋሉ? አይዘሩም፣ አያጭዱም፣ ግን ደግሞ የሰማይ አባት ይመግባቸዋል ብሎ ይናገራል መጽሐፍ ቅዱስ። ስለዚህ ጌታ ኢየሱስ ክርስቶስ ወደ እነዚህ እንድንመለከት ለእነሱ የዚህን ያህል ግድ የሚለው ከሆነ ደግሞ በአምሳሉ ለተፈጠሩት ሰዎች እንዴት ጌታ ግድ አይለው? ይህን ነው ማሰብ ያለብን። ምክንያቱም ነፍስ ከመብል ሰውነትም ከልብስ ይበልጣል አለ ጌታ። ነፍስ ከመብል ይበልጣል፣ ሰውነት ደግሞ ከልብስ ይበልጣል። ስለዚህ ግድ ይለኛል እያለ ነው ጌታ።
ይህ ማለት ጌታ እኛ ከሚያስፈልገን በላይ ለእኛ ግድ ስለሚለው ሊያስጨንቀን እንደማይገባ አበክሮ ይናገራል። እኛ የሚያስፈልገንን ነገር ያውቃል። ምን ማድረግ እንዳለብን ማለት ምን ሊያደርግልን እንደሚችልና እንደሚያደርግ ጌታ ያውቃል። ስለዚህ ልባችንን በጌታ ላይ ማሳረፍ አለብን። ምን እበላለሁ፣ ምን እጠጣለሁ፣ ነገ ምን እሆናለሁ፣ ነገ እንዴት ነው የሚሆነው ብለን ልንሰጋ አይገባም። ብዙ ጊዜ ዛሬ ላይ እየኖርን ስለ ነገ በጣም እንጨነቃለን። ስለ ነገ ማቀድ ሊኖር ይገባ ይሆናል። ከዛ በተረፈ ግን ስለ ነገ መጨነቅ አያስፈልግም። ምክንያቱም ነገ ለራሱ ክፋቱ ይበቃዋል ነው የሚለው መጽሐፍ ቅዱስ። ነገ በራሱ ጊዜ እግዚአብሔር ነገ ላይ ቆሞ ምን ማድረግ እንዳለበት ስለሚያውቅ ነገር ለጌታ መተው የተሻለ። ሰው አይኖቹን ወደ ጌታ ካላነሳ በስተቀር በጭንቀት ጠርዝ ላይ የሚኖር ፍጡር ነው። እኛም መጽናናት የምንችለው መበርታት የምንችለው አይኖቻችንን ወደ ጌታ ስናነሳ ብቻ ነው። ካልሆነ ግን በጣም አስቸጋሪ ነው የሚሆነው። ለትንሽ ለትልቁ፣ ለነገ ለከርሞ፣ ለወደፊት ይጨነቃል የሰው ልጅ። በጌታ ተስፋ ካላደረገ ለብዙ ነገር ይጨነቃል። ገና ላልያዘው ይኑርበት አይኑርበት ለማያውቀው ለነገ ይጨነቃል። ግን ዛሬ ላይ በጌታ ላይ እርፍ እንድንል ጌታ ይፈልጋል። የሰው ልጅ ሀብታሙም ድሃውም የተማረውም ያልተማረውም ነጩም ጥቁሩም ሁሉም ይጨነቃል በምድር ላይ። የሚገርመው ነገር ድሃውም እንደሚጨነቅ ሁሉ ሀብታሙም ይጨነቃል። ነጩ እንደሚጨነቅ ሁሉ ጥቁሩም ይጨነቃል። የሰው ልጅ ሁሉ ይጨነቃል። ግን ጭንቀታችንን በጌታ ላይ እንድንጥለው ነው ጌታ የሚፈልገው። ጌታ እንዳለው ተጨንቀን በቁመታችን ላይ አንድ ክንድ መጨመር ስለማንችል ጭንቀታችንን በእርሱ ላይ መጣሉ አማራጭ የማይገኝለት ጉዳይ ነው። የእኛ ጭንቀት የሚፈታው ነገር የለም። ስለ ነገ በጣም ከሚገባው በላይ ማሰባችን የሚፈታው ነገር የለም። ስለ ነገ ማቀዳችን ምናልባት መፍትሄ ሊያመጣልን ይችላል። ነገ ግን በእግዚአብሔር እጅ ነች። ነገ ደግሞ እኛ እንኑርበት አንኑርበትም አናውቅም። ስለዚህ ስለ ነገ ከመጨነቅ ይልቅ ዛሬ ምን መስራት አለብኝ፣ ምን ማድረግ አለብኝ፣ ከኔ የሚጠበቀውን ነገር አድርጌያለሁ ወይ በሚል ብንጨነቅ ወይም ደግሞ ብናስብ ብናቅድ የተሻለ ይሆናል። አንድ ጊዜ አንድ ሰው ካንሰር በሽታ ይዘዋል እና ወደ ሐኪም ይሄዳል። ሐኪሙ በዛው በተመሳሳይ በሽታ የተያዘ ሰው ነው እና ሐኪሙ symptom ኡን ስለሚያውቀው፣ ምልክቶቹን ስለሚያውቀው፣ ቀጣዩ ነገር ምን ሊያመጣ እንደሚችል ስለሚያውቅ በጭንቀትና በስጋት በሰቆቃ ውስጥ ይገኛል ሐኪሙ። ሆኖም ህመምተኛው እሱ ጋር ሲሄድ ያው የሆነ ስሜት እየተሰማው እንደሆነ ይናገራል። ከዛ በተረፈ ግን ያን ያህል ሲጨናነቅ አላየውም እና ምንም አይጨንቅህም ይለዋል። አዎ አይጨንቀኝም። ምንም አይሰማህም? አዎ አይሰማኝም። ወይ መማሪያ አለ በልቡ። ይሄን እኮ በማወቄ ነው ሊያመጣ የሚችለውን consequence በማወቄ ዛሬ ላይ እኮ የዚህን ያህል ጫና አላሳደረብኝም፣ ግን ነገ እንደዚህ ሊያመጣ ይችላል ብዬ ዛሬ ላይ በሰቀቀን አለፍኩ አለ። አንዳንድ ጊዜ ማወቃችን አንዳንድ ነገሮችን ባላስፈላጊ ሁኔታ ማወቃችን በራሱ እንኳን ጭንቀት ሊፈጥርብን ይችላል። ግን ደግሞ ሊሆን ያለው ነገር ይሆናል። ከዛ ይልቅ ግን በእግዚአብሔር ፊት መጸለይ፣ ጊዜ መውሰድ የተሻለ ይሆናል። ከዛ በተረፈ ስለተጨነቅን የምናመጣው ነገር የለም። በያዝነው ሀብትና ንብረትም ልክ የሰው ሕይወቱ በገንዘቡ ብዛት አይደለም እንደሚል ስለያዝን ስለሰበሰብን ያን ነገር እኛ እንበለዋለን ማለት አይደለም። ስለዚህ በጌታ ላይ ልባችን ይረፍ። የሰማነውን ቃል ይባርክልን። አሜን።